The Tom Show, brought to you by Wage Freshly Roasted Ethiopian Coffee.
ሰላም ጤና ይስጥልኝ ክቡራትና ክቡራት የቶም ሾው ፕሮግራም ተከታታዮች፣ እንደሚታወቀው ሁሉ የቶም ሾው ፕሮግራም የሚተላለፍላችሁ ከአራዳ ቲቪ ጋር በመተባበር በታላቋ ብሪታንያ ከሆነችው ከለንደን ከተማ እምብርት ከዚህ በፊት ነበር። በዛሬው ቀን ከአዲስ አቀራረብ ከአዲስ እንግዳ ጋር እናንተ የምትወዷቸውን የምታከብሯቸውን ታላላቅ አርቲስቶች፣ ረዥም ጊዜ የስራ ልምድ ያላቸውን በእውነቱ የምታከብሯቸውን አርቲስቶች ይዤላችሁ ቀርቤያለሁ። እንግዲህ በቆይታችን እንደምትደሰቱ እርግጠኛ በመሆን አብሮነታችሁ ከኔ እንዳይለይ እለምናለሁ። እንግዲህ የዛሬዋ እንግዳዬ በጣም አንጋፋ አርቲስት፣ ትልቅ ቦታ ያላት፣ በኢትዮጵያ ውስጥ በጣም ረዥም ዓመትን በድምፃዊነቷ የምናውቃት አርቲስት ዘሪቱ ጌታሁንን ወደ እናንተ ይዤ እቀርባለሁ። በቀጥታ ከእሷ ጋር ከመቀራረቤ በፊት ከአፍታ ቆይታ በኋላ ተመልሰን እንመጣለን። የእሷን ዜማ አንድ አዳምጠን እንመለሳለን። እንግዲህ ከቆይታችን ተመልሰን መጥተናል። የዚችን እውቅ አርቲስት ማንነት እንግዲህ እናንተ የምታውቁት ይመስለኛል። ለመናገር ያህል እንግዲህ ዘሪቱ ጌታሁን ትባላለች። ዘሪቱ እንግዲህ በጣም እጅግ በጣም አመሰግናለሁ። ጥሪዬን አክብረሽ እዚህ ቦታ ላይ ተገኝተሽ ለቃለ መጠይቅ ፈቃደኛ ሆነሽ ስለመጣሽ በእኔም በኢትዮጵያንም ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ይህንን ቃለ መጠይቅ ለማድረግ ደግሞ እንግዲህ ጊዜሽን ስለሰጠሽኝ አሁንም በጣም ነው የማመሰግነው። እስቲ ወደ ሙዚቃ እንዴት እንደገባሽ አጀማመርሽን ብትነግሪኝ።
እኔ ሙዚቃ ዓለም ውስጥ የገባሁት አገሬ ነው። ያጎቴ ልጅ አግብታ የፊት ሚዜ ነኝ። አገር ፍቅሮች ኤርትራ ሂደው ሲመለሱ እኛ አጎቴ ቤት የሰርግ ጊዜ ነው፣ ተጋበዘ እንትኑ አርቲስቱ። እኔ እዛ ትንሽ ከበሮ ይዤ ስዘፍን ስጨፍር ያሉ የሚዜ ልብስ ለብሻለሁ። ወይዘሮ ስሂን ትምህርት ቤት ሊያሳዩ ማታ ገቡ። እነሱ እዛ ሲሰሩ ፍሬው ኃይሉ አለ፣ እሱን ለማየት ነው የምገባው ብዬ አስከፍዬ ገባሁኝ። እኔ ስወጣ ነይ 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 አንቺ ልጅ አሉኝ አቶ በሻ፣ ነይ ምንድን ነው ብዬ ስሄድ የእናንተ መኪና ነው ግቢ አሉ። ገባሁ። ይዘውኝ የት ያድራሉ? ደብረ ብርሃን።
ከየት ተነስተው?
ከደሴ።
በጣም ነው የሚገርመው።
ከደሴ ተነስተው እዛ ገባሁ። አያቴ ደጃዝማች ናቸው፣ የአባቴ አባት። በቃ አያቴ እንደው ጥቁር ውሻ ይውለድ እሷን ያቀረበብኝ ሰው ምን ጠፍቶ ምን ሁና እንዴት ጭፈራ ገባች ብለው ቤተ ዘመዱ ሁሉ ጠላኝ። ቤተ ዘመዱ ሁሉ ጠላኝ። እዚህ ደግሞ ታላላቅ አክስቶች አሉኝ። መቼም የት እንጥላታለን ብለው ይመጡና አገር ፍቅር አደራችሁን ይላሉ። ልብስ ምንም ይዘው ይመጣሉ። አደራ እንደተባለ አሰለፈች አሽኔ ነች የኔ ጸጉር ሰሪ፣ ልብስ ገዢ እሷ ነች። መንደርም ብሄድ እሷ ቤት ነች። የትም ቦታ አልሄድም። ያደግኩት አገር ፍቅር ግቢ ውስጥ ነው።
እንግዲህ ያው በዚህ ዜማሽ ላይ እንግዲህ በጣም ወደ ሕዝብ ያቀረበሽ በጣም የሚታወቅ ዜማ አለሽ። እኔ እንኳን ልጅ ሆኜ ጀምሮ የማውቀው ዜማሽ እንቁጣጣሽ የተሰኘው ዜማሽ ነው። ትውልድ ለትውልድ ተሻግሮ እስቲ እስካሁን ድረስ የሚደመጥና የሚወደድ ያልወደቀ ያልወደቀ ዜማ ነው ያለሽ። ይህንን ግጥምና ዜማ የሰራና የሰጠሽ ማን ነው?
አይ የፖሊስ ደራሲው አቶ ተስፋዬ አበበ ነው። እሱ ለሁላችንም ዘፈን የሚሰጠው እሱና ግርማ ኃይሌ ናቸው ኮሎኔሉ። እና እንቁጣጣሽን የሰጠኝ እኔ ጋሽ ተስፋዬ ነው።
ተስፋዬ።
ተስፋዬ አበበ። Father የሚሉት እንትን ቲያትር አስተማሪው።
አዎ ልክ አውቃቸዋለሁ።
አዎ፣ የቴዎድሮስ ተስፋዬ አባት እሱ ነው ደራሲው።
በጣም ይገርማል። እስቲ ስለ አስተዳደግሽ እና ስለ እዚህ ሙያ ያበቃሽ ነገር ከምን የተነሳ እንደሆነ እስቲ ብታጫውች።
እኔ የልጅነት ጸባይ ይዞኝ እንጂ መጥፎና ደጉን አልለይም። የ9 ዓመት ልጅ ነኝ እኔ በዛ ጊዜ አላውቀውም መጥፎና ደህናውን። እና አገር ፍቅር እነ ዩኤል ዮሐንስ፣ እነ አቶ በሻ፣ እነ አቶ ላቀው በእንፊላንስ እየተጠበቀ ከአምባሰል ቡና ቤት አለ ጊዮርጊስ በሩ ላይ፣ ከእሱ ለእኔ እንጀራ የሚያመላልስ ሰው ተቀጥሮ እና ያደግኩት እኔ በመንግስት እጅ ነው።
በጣም የሚገርመው ከ9 ዓመትሽ ጀምሮ ነው ማለት ነው ወደ አዲስ አበባ የመጣሽ?
አዎ፣ በ9 ዓመት ልጅ ያመጡኝ። በቃ በዚሁ ቀረ።
ዓመተ ምህረት ታስታውሻለሽ?
49።
በጣም ነው የሚገርመው።
በ49 የካቲት 12 ገባሁ አዲስ አበባ። በግንቦት ልዑል መኮንን ሞቱ።
በጣም ነው የሚገርመው። እስከ ዛሬ ድረስ በጣም የረዥም ጊዜ ልምድ ነው ያለሽ። እስቲ እስከ ዛሬ በዚህ ዓመታት ማለት ነው እስከ ዛሬ ድረስ ስንት አልበሞችን ሰርተሻል?
እኔ አልበም ሰርቼ አላውቅም፣ ሰርቼም አላውቅም።
ግን ስንት ዜማዎች አሉሽ?
60 ዘፈኖች አሉኝ ሬዲዮ ጣቢያ፣ እነሱም ካሴቶቹ አሉ።
60 ዘፈኖች?
አዎ አሉኝ።
እነሱ በቪዲዮ የተደገፉ ምስሎች አሉሽ?
የለውም፣ እንዲሁ ነው በካሴት የቀዳው ከማስታወቂያ ሚኒስቴር። እና አንድ ትንሽ ካሴት ነበረ ወደ 30 ምን 40 ነው 50 እምቢሆን ይዤ ሄጄ ነበር አሜሪካን። አሳተሙት፣ ለመታከሚያ ይሆናል ብለው አሳተሙት። እንዳውም ቴዲ አድማስ ሬዲዮ ጣቢያ እሱ ነው አሰባስቦ ባካችሁን እርዳት ብሎ አሳተመው። እነሱ ሽጫው ጨረሱ። አሁን 30 ነው ምናምን እሱ ጋለ ሽጬ ልክልሻለሁ ብሎኛል።
እንግዲህ ከዛ በቃ የትም ቦታ ወደ ፖሊስም ወይም የወታደር ቤት ምናምን ነገር አልተቀጠርሽም። ደሴ ተወጣሽ፣ አዲስ አበባ ገባሽ። የአዲስ አበባ በሀገር ፍቅር ነው የተቀጠርሽ?
ሀገር ፍቅር ማህበር ነው ያሰለጠነኝም ያስተማረኝም። አገር ፍቅር 4 ዓመት ሰርቼ ብሔራዊ ቲያትር ገባሁ።
መጀመሪያ አራት እንግዲህ በአስራ ምናምን በ12 ዓመትሽ ማለት ነው። 12፣ 13።
እንትን ገባሁኝ። በቃ 30 ብር ሆነ ደሞዝ፣ እድገት የለውም። እኔ በዚህ ለጫማ ያልኩ ለልብስ ያልኩና ብሔራዊ ቲያትር ለማ ገብረ ሕይወት ነፍሱን ይማረው ወሰደኝ። እዛ በ60 ብር ተቀጠርኩ። እዛ ደግሞ አንድ 2 ዓመት ምናምን እንደሰራው ፖሊስ ሙዚቃ ክፍል ገና ሊቀጠር ነው። ተስፋ ያበበ በወዲያ በወዲህ ብሎ ወስዶ ደግሞ ፖሊስ አስቀጠረኝ። ፖሊስ ሲሄድ እንቺ ፈርሚ ስምሽን ተባልኩ። ተታች የ7 ዓመት አተታለሁ። ጀነራል ጽጌ ዲቡ ነበሩ። ስፈርመኝ አይፈረመኝ ተውተውት ገለጥ ሳደርገው ወታደር ተስማምቼ ፈርሜያለሁ ይላል። ምንድን ነው ይሄ ነገር ስል ዝም በይ ይሄ ቀሪ ነው ቀሪ ነው ዝም በይ ያሉኝና አጭበረበሩኝ። ትቼው ሄድኩ። ፖሊስ ቀረሁ።
በቃ ሳታውቂው ፖሊስ ተቀጠርሽ ማለት ነው።
ፖሊስ ገባሁ። አለቀ። ስንቀር በርበሬ ስንወቅጥ ሚያንስ ቤት ገብተን ስናቦካ አለ ወታደሩ። ኧረ ተወኝ፣ የዛም ቤትማ ግፉ ውይ።
ምንም stage ላይ ምናምን ነገር የለም በቃ።
Stage ላይ ህዝቡ ይሸልመናል። ህዝቡ ኧረ እኔ ቢሳልባል ሳልሸለም ወጥቼ አላውቅም። እግዚአብሔር የተመሰገነ ይሁን። የአዲስ አበባ ህዝብ ወርቅ ይዝርበት። እኔ በጣም ብታመም አስታሞኝ ነው፣ ቢከፋኝ አይዞሽ ብሎኝ ነው። እኔ እንጃ መንግስት እንኳ ራሱ የኔን ውድቀት አይፈልግም። እኔ አሁን አሜሪካን ሀገር በምሄድ ሰዓት ኮሚሽነር ሀሰን ሽፋ ጽፈው ነው ከአየር መንገድ ትኬት የተሰጠኝ። በሱ ወጣሁ። እዛም ደግሞ እዛም ሀገር ያሉት ኢትዮጵያውያኖች በስማም እንቁላል እንቁላል ነው እንደው በወርቅ የምሰበር አድርገው ያዙ።
በጣም
እግዚአብሔር ይስጣቸው። ያው ቅዳሜ ልመጣ ሐሙስ የገቢ ማሰባሰቢያ አርቲስቱ እናሰባስብ ብለው ፕሮግራም ይዘው በረዶ መጣ ዝናብ፣ በዚህ ተሰናከለ እንጂ እኔ ኧረ በስመ አብ አንዲት ነርስ አለች፣ ፍሬ ህይወት ትባላለች። ፊፊ ነው የሚሏት እዛ ሀገር ፍሬ ህይወት ትባላለች። ናይጄሪያ special ሐኪም ፈልጋ አሳይታኝ በሐኪም ቤቱ ሁሉ የሄጃ አይላወስም ነበረ። እሱን ሁሉ ቻይና ፈልጋ እያሳሸችኝ እኔ የዛ ሀገር ህዝብ እንዴት እንደረዳኝ ለማንም አልረዳም። እኔ በጣም ረድቶኛል የአሜሪካን ህዝብ፣ እማቀውም የማላቀውም በኢትዮጵያዊነቴ አርቲስት በመሆኔ በስልክ አይዞሽ አለን እኛ እያሉኝ አጽናኑኝ። 8 ወር ተቀምጬ መጣ።
አሁን እንዴት ነው ጤንነትሽ? እንዴት ነሽ?
እያመመኝ ነው። መቼ ታከምኩ እዛ?
መታከም አልቻልሽም?
በብር አትችልም። በጣም ይከብዳል አሜሪካን በብር መታከም። ነፃ ደግሞ ማግኘት አትችልም። አትላንታ ነፃ የሚባል የለም። Obamacare የሚባል ኢንሹራንስ አምጥተዋል። አሁን እሱ ታልገባ ምንም ነገር አያክሙህም። እንግዲህ እኔ ልጅ ግሬዲ ሆስፒታል ትሰራለች። እኔም ማሳከም ትችል ነበር። አገደ ህጉ። እዛ ሀገር ደግሞ ህጋቸው ጥብቅ ነው። ቁም ነገር ላይ ይውላል።
ስለዚህ እንደኛ በዘመድ በምን በምን አይሄድም፣ ችግር አለ እና በእንደሱ መጣሁ። እንትን ገባሁኛ ማን ነው ዲሲ ሻምበል በላይነህ ኮንትራት ስራ ነበረው ካናዳ። ልሄድ ነው ስለው አይ አትሄጂም መጣሁ አለኝ። መጣ እሱ በየሆስፒታሉ ወሰደኝ። አሁን እንትኖች አሉ ሚሽኖች፣ የኢትዮጵያ community ጻፈልኝና ዳዊት በላይነህ በቃ ይዞኝ ሄደ ሐኪም ቤት። ከኔ ጋር የሚዞረው ሻምበል በላይ ነው። መድኃኒት ግዙ ተተባለ ይገዛል። ለሆቴል ከፍሎ ነው፣ ለምኑ ለምኑ ከፍሎ ነው፣ በጣም ከፍሎ ነው። አንዲት የመንደር ልጅ አለች። ባሏ ጥሩ ሰው፣ እሷ ጥሩ ሰው፣ አሻ ማነው አዳፍሬ የሚባል ባል አላት። ደግ ሰው ብታየው አሜሪካን ሀገር ደግ የደግ መጨረሻ የደው ደግ እነ ጌታቸው ለገሰ እነ ማን ነው እነ ማን ነው አድማስ ሬዲዮ ጣቢያ እሱ ልጅ ለእኔ ደግሞ ያልተከታተለ ማን አለ አትላንታ። ግን ሕክምናው ያለው ዲሲ ነው።
ስለዚህ ለዚህ ያንን ውጪ የሚሸፍን ነገር አልተገኘም ነው።
አልተገኘም። ዲሲ መጣሁ። ሻምበል በላይነህ ተየትም እየዞረ ይመጣና እዛ ሀገር ውድ ነው አልጋቸው 80 ብር ነው። ያንን እየከፈለ ለምግቤ ቆሞ ለምን ብቻ በሰው ብርታት መጣሁ። አዲስ አበባም ያለው ህዝብ ወርቅ ይዝነብበት እና ህዝብ የትም ሀገር ይኖር።
አንቺ እኮ የህዝብ ነሽ እና ብዙ ነገር ከመስራትሽ አንጻር ልትደገፊ ወይንም ሊንከባከቡሽ ይገባል። በእውነትም ከሆነ ይህንንም ፕሮግራም የሚያዩ ኢትዮጵያኖችም ሆኑ አንዳንድ ትልልቅ ቦታ ላይ የሚገኙ ባለ ሀብቶች የሀገር ሀብት እንደመሆንሽ መጠን ልንንከባከብሽ ይገባል። እውነትም ከሆነ እንደምትዩም የኢትዮጵያውያኖች ናቸው ይህን ያደረጉልኝ፣ በዚህ በኩል አርቲስቶች ይህን ሰጡኝ፣ ይህን ያደረጉልኝ ያልሽ እያለሽው አሁን ደግሞ እድሜሽንም ምን ያህል እድሜሽ ነው አሁን ያለሽ?
65 ላይ ነው።
ስለዚህ ምንድን ነው የሚያምሽ ነገር ምንድን ነው?
ነገሩ? ነርቭ ነው ተባለ። ነርቡ ራሱ የተለየ ኤክስሬ ያለው አሉ። ያ በድሃ ቀርቶ በመንግስት አይቻልም ተባለ። እኔ ዝም ብዬ መጣሁ። የደም ቧንቧ ጥበት ተብሎ ይኸውልህ እዚህ ጋር እንደሚመታ ይኸው እሱ ምንም ጣጣ የለውም ማለች ሚሽኗ ዶክተሯ። ይሄ ምንም አያመጣም ማለች። እዚህ ጋር ነበር መጀመሪያ የወጣው፣ እዚህ ጋር እየወረደ እየወረደ እዚህ ድረስ መጣ። አሁን የእሱ ስሜት ራሴን ሁሉ ያመኛል። ይህ አንገቴ እንደዚህ አይዞርም፣ ይሄኛው ነው እንጂ እንዲህ የሚለው። ይሄ ተሆነ እንደዚህ አብሬ ነው የምዞረው። እና ምን ታደርገዋለህ?
እንግዲህ ይህንን ነገር መቼስ አንቺ ማደረግ ያለበትን ነገር መሞከራችን ሁላችን መሞከራችን አይቀርም። በእኔም በኩል በዚህ በቶም ሾው የተለያየ ሀገሮች እንግዲህ በተለያየ ውጭ ሀገር የሚኖሩ ኢትዮጵያኖች አሉ ይህንን ፕሮግራም የሚከታተሉ የሚያዩ። ስለዚህ የሀገር ሀብት እንደመሆንሽ መጠን በእውነትም ከሆነ ከልጅነት እስከ እውቀት ድረስ ደግሞ አንቺን የማያውቅ እንዳል የለም። የኢትዮጵያ ሕዝብ ሁሉም ያውቅሻል። ዘሪቱ ጌታሁን ምን አይነት ዜማ ለኢትዮጵያ ሰርታ እስካሁን ድረስ ያለሽ ያልሞተ ዜማ የያሽ ሰው ነሽ እና እንግዲህ ስለ ሀገራችን እንቁነትሽን የሀገራችንን ጌጥ መሆንሽን ሁላችንም ስለምናውቅ ይህንን ሰምቶ ወደኋላ የሚል ሰው ያለ አይመስለኝም። በማንኛውም መልኩ እንግዲህ የቶም ሾውን ተመልክተው አንቺን እንደሚፈልጉ ሰዎች እኔም በአንቺ ፊት ሆኜ ቃል ምገባው ምንም ነገር ቢመጣ ለአንቺ አሳውቀን አንቺን የምንረዳበትን መልኩ ማመቻቸት አለብኝ። እኔም ግዴታዬን መወጣት ስላለብኝ ያን አደርጋለሁ። እስቲ መለስ እንበልና ወደ ሙዚቃ ህይወትሽ እንግባና ከአንቺ ጋር አብረው በዚህ ሙያሽ ላይ የቆዩ ረዘም ጊዜ ያለ የቆዩ አርቲስቶች እነማን ነበሩ አብረውሽ የሰሩት?
አሰለፈች አሽኔ አለች ሀገር ፍቅር፣ የሺ ተክለወልድ፣ አሰገደች አስፋው፣ አዳነ የተሰማ አሉ። ግርባ ብስራት፣ ጥላሁን ወልደ ማርያም አሁን በቀደም ሞተ እና አሉ ከኔ ጋር። እንዳውም ታገር የሚያመጡኝ ናቸው ጥላሁንና ግርማ ብስራት።
ከሀገርሽ ወደዚህ
ባው እነሱ ነበሩ እንተ ተወዛዋዦቹ እና አሰለፈች አሽኔ።
በዛን ጊዜ አንቺ በድምፅም ብቻ ነው ወይስ በሌላም ነገር ተሳተፊ ነበር?
እኔ የባላገር እስክስታ ጎበዝ ነኝ። እስክስታ ውስጥ ገባለሁ፣ ዳንስ ገባለሁ።
ምኑም አይቀረኝ።
ዳንስም ትደንሽ ነበር?
ኧረ በስመ አብ፣ twist ይሄ ሜዳው መቼ ይበቃኛል። Boogie ስደንስ ይሄ ሜዳው አይበቃኝም። እኔ የተፈጠርኩኝ ለሩጫ ነው። እውነቴን ልንገርህ፣ ፍዝዝ ያለ ጸባይ የለኝም። ነቃ ያለ ጸባይ ነው ያለኝ።
በጣም ደስ ይላል።
ስለዚህ እኔ ተደብሬ አንተም ብደብርህ ምን ጣጣ አለው? እኔ እያለቀስኩ ስቃለሁ። ይሄ ነው ጸባዬ።
በጣም ደስ ይላል።
አዎ። ስለዚህ እኔ አንደኛ መሀይም ነኝ፣ አልተማርኩም ማስብ። 2 ደቂቃ ነው እኔ ግጥም ማጥናት የምችለው። ተስፋዬ አበበ ዜማውን ሲያስጠናም ፒያኖ ይጫወታል። Father ተስፋዬ ፒያኖ ሲጫወት እሱ እዚህ እያነበበ እኔ አብሬ እየዘፈንኩ አጠናዋለሁ ግጥሙን። ከዛ በኋላ እንሄዳለን። ዘሪቱ እንዴት ነው ይለኛል። አይ አልፈልግህም።
በቃ ይዘሸዋል።
Real ክር ነው ስሜ። Real ክር ይለኛል ጋሽ ተስፋዬ። አዎ፣ አሁን ይሄ ኮምፒውተር እንደሚባለው real ክር ዛሬ ጨርሰሻል፣ እባክህ ዝም በል እለዋለሁ። በቃ የማታሳፍረኝ። ይገርምሃል፣ አንድ ጊዜ ኢትዮጵያ ውስጥ የዓለም መንግስታቶች መጡ። አፍሪካ ሆቴል ማን ነው እዚህ ማረጉት ዋይ ስሙ ጠፋኝ። እዚህ ካሳንቺስ እዛ መጡልህና አሁን መክፈቻ እናንተ ናችሁ አለ ጀነራል መንግስቱ ነዋይ። ነግሬያለሁ፣ እናንተ ናችሁ። ጦር ሰራዊቶችም ግጥም እየለመኑ ነው። እናንተ ጋር ደራሲ ስላለ እናንተ ናችሁ መስራት ያለባችሁ። ያቺ ዘሪቱ የለችም አሉ ጀነራል ጽጌ። አለሁ አልኳቸው። ልጄ ልጄ እባክሽ እንደምንም በይና አንዱን ዘፈንሽን ግጥሙን ለውጭና እባክሽ ስሪ አሉኝ። ጋሽ ተስፋዬ እኔ ከምን ላምጣው አለ። እንዲሁ የዛሬን ውለደኝ አሉት። እኔ እና እሱ ሽንት ቤት ገባንና ግጥም ጻፈ። እኔ እና እሱ ዜማውን ቲሪሪም ትሪሪም ይላል። እኔ ግጥሙን እያነበብኩኝ ሰራሁት። ሶስት ጊዜ bis ተባለ። እንቁጣጣሽ በአፍሪካ ግጥም ተለውጦ አፍሪካውያን አፍሪካ እንኳን ሰዎቹ ይላል። በቃ ሙዚቃው ተነሳ፣ ህዝቡ ራሱ መንግዶቹ ተነሱ፣ ጭብጨባ።
በጣም ነው የሚገርም።
በቃ ጋሽ ተስፋዬ የዛለት ታቀፈኝ ወደ ላይ።
በጣም ነው የሚገርም።
እንደው እግዚአብሔር ይስጥሽ የማታሳፍሪ አርቲስት እያለኝ እኔ ጀነራል ጽጌ ዲቡን በማግስቱ ያቺ ዘሪቱ አለች አለሁ ጌታ ያልኳቸው። በጣም በክብር ያዙልኝ ይችልኝ ከዛሬ ጀምሮ አሉ። በክብር ያዙልኝ እና እኔ ስራ ተሰራሁ ከልቤ ነው፣ አላሳፍርም።
በጣም ደስ
ተደከመኝ ደግሞ እኔ አልችልም ዛሬ አሞኛል ተውኝ። በቃ ብትቆርጡ ደሞዝ ነው አሞኛል።
ቆረጡት።
ኧረ የራሱ ጉዳይ ከራሴ ይበልጣል።
እስቲ እንደው ለማስታወስ ያህል ማለት ነው። አሁን መቼም ያንን የመሰለ ድምፅ ከውስጥሽ የሚወጣ ተፈጥሮ ስለሆነ የሚጠፋ አይመስለኝም።
እንዲ አሁን ሰራ የለም እንዴ?
አሁንም ትዘፍኛለሽ አይደል?
በስመ አብ ይጠሩኛል፣ መቼ ያስቀምጡኛል?
እስቲ በእውነት በይ።
ክርስቶስን።
አሁንም ትዘፍኛለሽ?
እንደ ከተስፋዬ ታየ ጋር ያ የእንቁጣጣሽ ያለፈው አመት ሰራሁ።
Oh my God። በቃ እስቲ አንድ ዜማ እስቲ በይልኝ እስቲ።
ተማን?
ከራስሽ።
ከኔ? ትዝታ በፖስታ ልኬልሃለሁ፣ መልሱም በኢሜል እጠብቃለሁ። መሄድህ ነው መመለስህ ነው።
በጣም ነው ደስ የሚለው። እስቲ በይ በእናትሽ በጣም
ትዝታ በፖስታ ኧረ የጦሩ መጻጻፊ አይደል?
በጣም የሚገርመው መልሱን በኢሜል ያልሽን ነገር
እኮ ታዲያ መልሱን በቶሎ ነበረ አሰለጠና። አሁን ሁልጊዜ ባለበት ሄዳለ እንዴ? እሰይ ደግ አድርጎሃል።
በጣም ነው ደስ የሚለው። እግዚአብሔር በእውነት።
እዋ አንተ ልጅ እንዴ ሀገርህን ታሪክ ሳታውቅ አረጀህ እንዴ? ኧረ በስመ አብ።
ለምን እንደው ታውቂያለሽ፣ ዘፈኑን የማውቀው ትዝታን በፖስታ ልኬልሃለሁ፣ መልሱን በፍጥነት እፈልጋለሁ፣ በቶሎ እፈልጋለሁ ነው።
መልሱን በቶሎ።
አንቺ መልሱን በኢሜል ስትይ እስቲ በይልኝ።
ታለ አደግና ታዲያ። አደግን። ሁልጊዜ ሀሁ ሲባል ይኖራል እንዴ?
በፍጹም።
እኮ ታዲያ ምንድን ነው የምትለኝ?
እስቲ
መልሱም በኢሜል ሆና ትዝታ በፖስታ ልኬልሃለሁ፣ መልሱም በቶሎ እጠብቃል። ሳማክረኝ ሳላስበው ፍቅሬ ሄደ እኮ የምወደው፣ ስቀቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን። ትዝታ በፖስታ ልኬልሃለሁ፣ መልሱም በኢሜል እጠብቃለሁ።
በእውነት በእውነት እግዚአብሔርን ነው የምልህ። በጣም ነው ደስ የሚለው።
እንግዲህ ይኸውልህ እዚህ ድረስ ደርሰናል።
Oh my God፣ በጣም ነው ደስ የሚለው።
የሚከፋህ ነገር ለምን ይሰራል? ደስ የሚል ነው ተተሰራ።
አዎ፣ በእውነት ግን ያለ ነገር እኔ በጣም አለ።
ታዲያ ምንድን ነው?
አሁን ያ ድምፅ ማለት ነው የማውቀው ድምፅ እስካሁን ድረስ አለ።
እንደ እኛ እኮ night አንሰራም፣ ክልክል ነበር። የት ቦታ አንሰራም። በዛን ዘበን መጠጥ ቤት እንኳ ቢከፈት ያዘጋሉ፣ አይሰራም። ነገ ህዝብ ጋር ድምፅ የሌለው ሰው ይዤ እንዴት እቀርባለሁ ይላሉ ጀነራል ጽጌ ድቡ። አንድ ቦታ ሲሰሩ እንዳላይ ይላሉ። እኛ በሰላም ነው ያደግነው።
እንደው እስቲ በዚህ ላይ family ያለሽ፣ ቤተሰብ መስርተሻል?
እኔ ቤተሰብ አንዲት ልጅ አለችኝ። አንዲት ልጅ አለችኝ። እኔ ጋር አይደለችም፣ አትላንታ ነች።
አሜሪካ ነገር ነው።
አዎ፣ እሷው ነች የወሰደችኝም
በጣም የሚገርመው።
እንጂ እኔ ቤተሰቦቼ ጭራሽ እኔ ጋር የሚመጡ ርተውኝ እኔ አዝማሪ ሆነች ብለው ክደው ለራሴ በስንት ጣጣ።
ይገርማል። በጣም ነው የሚገርመው። የኛ ያው እንግዲህ ይህንን ያህል ነገር ሰርተሽ እኮ ለዚህ በቅተሻል። ስለዚህ በጣም
አሁን እኮ ቢፈልጉት አይገኝም። በወቅቱ በዘመኑ ይጠላ ነበር ሙያው። አሁን ግን ማን መጥቶ ይዝፈን ተቤት?
ማን ያውቃል?
ማን ይታወቅ?
በእውነት በጣም በህይወትሽ ምንድን ነው ማድረግ የምትፈልጊው ነገር?
እኔ በህይወቴ ተደስቼ መኖር ብቻ ነው የምፈልገው። እኔ ለነገ የምለው አልፈልግ፣ ለተነገ ለአንገቴ መግቢያ ቤት ባገኝ፣ ለራሴ ለዚች ቀሪ እድሜ እንዳይከፋኝ ባገኝ በቃ መኖር ነው። ሌላ የምፈልገው ምንም የለም።
አሁን በምን ሁኔታ ላይ ነው የምትገኘው?
እኔ አሁን አሞኛል፣ ቤትም የለኝም። አሜሪካንም ሄጄ ሌባ ሰረቀው ቤቴን ሰብሮ። ሰይፉ ሲያስተዋውቀው ነበር ሳምንት ቅዳሜ። ሰይፉ ፋንታሁን ታውቀዋለህ?
አውቀዋለሁ፣ በጣም በጣም።
አዎ፣ እነሱ ሬዲዮ ፋናዎች ሁሉ ያሯሩጡታል። እኔ እድሜ ለሰራዊት ፍቅሬ፣ ምንም ነገር ሳልከፋኝ ምንም ነገር ሳልሆን፣ እድሜ ለሰራዊት ፍቅሬ፣ እድሜ ለጥበበ ደበበ። እኔ 90,000 ብር ብጠየቅ አምስቱን ከፈለልኝ እንትና ሰራዊት ፍቅሬ፣ አራቱን ጥበበ ደበበ ከነ ወንድሞቹ እና ማን ነው ቢንያም ከበደ። እኔ ልጆች አሉኝ የሚጦሩ፣ እድሜያቸውን ረጅም ያርገው እንጂ እኔ ስራም ተተባለ ተስፋ የታየም ስራ ሲገኝ ይጠራኛል፣ እሄዳለሁ። በቃ እንደዚህ።
በጣም ጥሩ ሰው ነው። በእውነት በጣም ነው የሚገርመው። እስቲ በኪነ ጥበብ ህይወትሽ ላይ እንደው ገጠመኝ የምትይው ነገር አለ?
አይ፣ ገጠመኙ ብዙ ነው። አንተው ተወው። በየሀገሩ መዞር ግጥም ያጣል ብለህ ነው?
እንደው እስቲ የሚያስቅ ገጠመኝ
ኧረ እባክህ ተወኝ። አይ፣ እንደው ብዙ ነው ታሪኩ።
ብዙ ነው አይደል? እስቲ እንግዲህ ያው በአሁኑ ሰዓት ያለሽበትን ነገር እንግዲህ ያጫውተሽኛል። በውጭ ሀገሮች ላይ ተዘዋውሮ የመስራቱ እድል አጋጥሞሽ ያውቃል?
ፖሊስ ራሱ የሚሄደው ብግፋ ቢል ሱዳን ነው። ሱዳን አራት ጊዜ ሄጃለሁ። ታንዛኒያ ሄጃለሁ። ኮንጎ ሄጃለሁ። በቃ ኮንጎ ከጦር ሰራዊት ጋር እኔ ተመርጬ ነው የሄድኩት እና እንደሱ ሰርቻለሁ። አሜሪካን ሀገር ደግሞ በ54 ተስፋዬ ለማ ኪነ ጥበባቶችን ይዞ ሲሄድ ተፖሊስም ተጦር ሰራዊትም ከብሔራዊ ቲያትርም ታዋቂ ሰዎች ለቃቅሞ ይዞ ሄዶ እኔም እዛ አብሬ ነበርኩ።
በ54 ዓመተ
በ54 ጃንሆይም በአየር ነው፣ በአንድ አይሮፕላን ነው። ስለዚህ እኔ ይሄንን አውቃለሁ። የኢትዮጵያን ጠቅላይ ግዛትን ተሳሎን እንደ ጓዳ ነው የምናውቃት።
በደንብ ነው እስካሁን ድረስ እንደምስማቸው ሁሉ አልጠፋሽም። ሁሉንም ታውቂያቸዋለሽ።
አናውቃቸዋለሁ።
በደንብ ነው።
ተስፋዬ ለማም እዛ ሀገር ሄዶ ነው የሞተው አሜሪካን። ታውቀዋለህ?
በስም አውቀዋለሁ።
ደራሲ ነው።
አዎ፣ በጣም በጣም የሚታወቅ ሰው እንደሆነ አውቃለሁ። ያው በስራዎቹ ምናምን።
በጣም።
እስቲ በዚህ አጋጣሚ በውጭ ሀገር ለሚኖሩ ኢትዮጵያውያኖች፣ የሀበሻ ልጆች ምንድን ነው የምታስተላልፊላቸው መልዕክት?
ክርስቶስ ሀገር ሰላም ሆኖ ለሀገራቸው ያብቃቸው። ለሀገራቸው ይብቁ። የወለዱት አድጎ እነሱ ጤና ሆነው በሰላም ለመገናኘት ያብቃን። ፈጣሪን የምለምነው እንደዚህ ነው። አንተለያይተን መርዶ እንዳይመጣ እንዲሁ ተቃቅፈን እንዳለን እግዚአብሔር በአንድ ላይ ይሰብስበን። ይሄን እጸልይላቸዋለሁ።
እስቲ ሌላው ደግሞ በስራዎችሽ፣ አንቺ በሰራሻቸው ስራዎች እንግዲህ ይሄን ያህል ዜማዎች፣ ወደ 60 ያህል ዜማዎች አሉኝ ብለሽኛል። እነዚህን ስራዎችሽን አሁን እንግዲህ መዝፈን የምትችይ ሰው ነሽ፣ እርግጠኛ ነኝ። መዝፈን እንደ እነ ተስፋዬ ጋር እየሰራሽ ይህን ስራዎችሽን አሰባስበሽ stage ላይ አቅርበሻቸው ተቀርጸው እንዲቀመጡ የምታደርጊ ያደረግሽው ነገሮች አሉ?
ምን ቀራጮቹ ልንገርህ፣ አሁን ድሮ እነሱ ከፍለው ነበረ። አሁን እኛ ከፍለን ነው የምናስቀርጸው። እኔ ከየት አመጣለሁ? ከየት ነው የማመጣው?
አሁን ስራዎችሽ፣ እያንዳንዱ ስራዎችሽን ለማስቀረጽ ነገሮች ቢመቻቹ ማስቀረጽ ትችያለሽ? ትፈልጊያለሽ?
በጣም።
ለምን ይህንን ጥያቄ እንዳነሳሁልሽ ታውቂያለሽ? አሁን አንቺ በዚህ እድሜ ላይ ሆነሽ አሁን የዘፈንሽልኝ ዜማና እንቁጣጣሽ አለ፣ ብዙ ስራዎች አሉሽ፣ እርግጠኛ ነኝ። እነዚህ ስራዎችሽን አብሮሽ የሚሰራ ባንድ ኖሮ stage ላይ እንኳን እየዘፈንሽው ቢቀረጽና ቢቀመጥ ትልቅ ለኢትዮጵያ ትልቅ የሆነ ስጦታ እንደሆነ ነው እኔ የምገምተው። ስለዚህ ይህንን ነገር ማድረግ ከቻልሽ ለምንድነው ሙዚቀኞችን አነጋግረሽ፣ ካሜራማኖች አሉ፣ ብዙ ካሜራማኖች ይኖራሉ ኢትዮጵያ ውስጥ፣ ይህን ነገር አድርጉ ቢባሉ በፈቃደኝነት ማድረግ የሚፈልጉ ይኖራሉ። ይህን ነገር ለምንድን ነው የማታስቢው ለማታደርጊው?
እኔ ባስበውም ሊሆን አልቻለም። አስቤው ነበር። አሁን ጊዜው ተበላሸ። አንተ ብር ታልሰጠህ እነሱ መስራት አይችሉም። አንተ ሙዚቃ ቤቱ እሺ ቢል፣ ኦርጋኒስቱ እሺ ቢል፣ ሌሎቹ በጣም ትልቅ ችግር አለው። እሺ አይሉም። ምንድን ነው የሚያማኙት መሰለህ? ያንቺን ዘፈንማ አንዱን ሶስት ሰው ዘፍኖት የለም እንዴ? አንዱ ቀርጸውት የለም እንዴ ነው መልሳቸው።
እንዴ original ኡ አንቺ አለሽ እኮ።
እኔም አለሁ በህይወት ያለሁ። እኔ በድምፄም ራሴ ቀርጸዋለሁ።
ልክ ነሽ።
ችግር የለውም። ግን ኧረ ቢኒያም ከበደ ደክሞበት ነበር፣ አልተሳካም።
እሺ፣ አይ እንግዲህ ያው ይህንን show የሚመለከቱ፣ የቶም ሾውን ፕሮግራም የሚመለከት ብዙ የሆኑ ኢትዮጵያውያኖች አሉ፣ ትውልደ ኢትዮጵያውያኖች አሉ። እንግዲህ ይህንን show በመመልከታቸው እንግዲህ ለእኔ ያሰብኩት ሀሳብ እነሱ ላይም ሊኖር ይችላል። ስለዚህ ይህንን ነገር ደግሞ ፈቃደኛ ከሆንሽ፣ አንቺም እንግዲህ ፈቃደኝነትሽን ስለገለጽሽ መተባበርና እሷን ዜማዎቿን ሰርታ ለሕዝብ የምታቀርብበትን፣ even ደግሞ አልፎ ተርፎ ደግሞ ለማስታወሻነት የሚቀመጥ ትልቅ ቅርስ ስለሆነ መተባበርና ይህንን ማድረግ የምትፈልጉ promoter ኦችም፣ አንዳንድ የተለያየ ቢዝነስ ላይ ያላችሁ ግለሰቦች ይህንን እንግዲህ መልእክታችንን እናስተላልፋለን። በማንኛውም ወቅት እንግዲህ ዘሪቱ፣ ድምፃዊ ዘሪቱ ጌታሁንን ማግኘት የምትፈልጉ ሰዎች በቶም ሾም ስር ማግኘት ትችላላችሁ። በመጨረሻ እንግዲህ እስቲ ማስተላለፍ የምትፈልጊው ነገር መልእክት ካለ እንግዲህ ላንቺ እድሉ ላንቺ ልስጥሽ።
እኔ የኢትዮጵያ ሕዝብ ወርቅ ይዝነብበት፣ በተለይ የአዲስ አበባ ሕዝብ ያለኝ ሀብት ሕዝብ ነው፣ ያለኝ ንብረት ሕዝብ ነው። ሁሉም ነገር እኔ በእግሬ ስሄድ መንገድ ያዩኝ እንደው ወይ መኪና ቆሞ ይወስዱኛል፣ አለዛ በኮንትራት ታክሲ ሄጄ ብር ይሰጡኛል። እኔ ሕዝብ እንዳከበረኝ አለሁ፣ እንደወደደኝ አለሁ። የሕዝብ ጥላቻ ሳይኖር እስካሁን አለሁኝ። እኔ ባለውለታዬ ነው የአዲስ አበባ ሕዝብ። እግዚአብሔር ልጆቻቸውን ያሳድግላቸው፣ ጧሪ ቀባሪ ያርግላቸው። ሕዝብ ለእኔ እንደቆመ ነው። አሜሪካን ሀገርም ያሉት በተለይ በተለይ ሻምበል በላይነህ ውይ ከነ ሚስቱ ለእኔ ቀና ሰው፣ ዘመድ ወዳድ፣ አይመረው አይከብደው፣ በጣም ጥሩ ሰው ነው። በጣም ጥሩ ሰው። እግዚአብሔር ይባርከው። እግዚአብሔር ቸሩ መድኃኔዓለም እድሜና ጤና ይስጠው። ስለዚህ ለሰራዊት ፍቅሬ ሰሪሽ ትልቁ ልጄ ነው፣ የመጀመሪያ ልጄ። የኔ እናት የኔ ነገር አይሆንል። ሚስቱ ብታመም ቅቤ አንጥራ ለአመት ባለቤቴ ይዛ ትመጣለች። ሰው ተልቡ ሰው ነው እሱ።
እግዚአብሔር ይባርካቸው። እንግዲህ ማንኛውንም ነገር በአንቺ ላንቺ ለሚያደርጉልሽ ሰው እንግዲህ ሰዎች ሁሉ በእኔም ስም እጅግ በጣም ላመሰግናቸው እወዳለሁ።
መልካም ነገር የሚጠበቀው እንግዲህ ኢትዮጵያውያኖች የምንታወቀው በመልካም ነገር በማድረግና እናት አባቶቻችንን በመርዳት ነው። እንግዲህ ድምፃዊ ዘሪቱ ጌታሁን እኔ እንኳን በማየቴ እጅግ በጣም ደስተኛ ነኝ። እናቴን ያየኋት ያህል ነው የተደሰትኩት። ስለዚህ ሁላችንም ለኢትዮጵያውያኖች ያላችሁን ነገር መርዳት ብቻ ሳይሆን ሀሳቡ እንኳን መምጣቱ ትልቅ ነገር ስለሆነ በዚህ አጋጣሚ እንግዲህ ዘሪቱን ማግኘት በምትፈልጉበት መልኩ አሁንም በድጋሚ እናገራለሁ፣ ማግኘት ትችላላችሁ። እንግዲህ በመጨረሻም አንድ ዜማሽን እስቲ እንቁጣጣሽ የሚለውን ዜማሽን ለተመልካቾች አቅርቢልኝና ከዛ በዚህ እንሰናበታለን ማለት ነው።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ ልንቀበለው እንምነሽነሽ አዲሱን ዓመት በእንቁጣጣሽ ኢትዮጵያ ሀገሬ እምመኝልሽ የሰላም ዘመን እንዲሆንልሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ። አመሰግናለሁ።
በጣም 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 ነው እኔ የማመሰግነው። ጥሪዬን አክብረሽ እዚህ ቦታ ድረስ ስለተገኘሽልኝ በእኔም በኢትዮጵያውያኖችን ስም እጅግ በጣም አመሰግናለሁ።
ኧረ ስራ ነው፣
እግዚአብሔር ያክብርልኝ።
ችግር የለውም።
እንግዲህ ተመልካቾቻችን ባሳለፍነው ጊዜ እንግዲህ እንደተደሰታችሁ እርግጠኛ በመሆን በዛሬው ቀን እንግዲህ ያሳለፍኩትን የዘሪቱ አርቲስት ዘሪቱ ጌታሁንን ማግኘት የምትፈልጉ በፌስቡክ ድህረ ገጻችን ላይ ቶም ሾው በሚለው inbox ብታደርጉልኝ ያለችበትን አድራሻና የት እንደምትገኝ full የሆነ detail ልሰጣችሁ እችላለሁኝ። ለማንኛውም ለምታደርጉልን መልካም ነገር ሁሉ በእኔም በኢትዮጵያውያን ስም እጅግ በጣም አመሰግናለሁ። በዚህ ሰዓት ይህንን time ፈቅደውልኝ ስፖንሰር ስላደረገኝ ስለ ህብር ኢትዮጵያ የባህል ሬስቶራንት ለሰራተኞቹም ለአስተዳደሮቹም እጅግ በጣም ላመሰግን እወዳለሁ። መልካም ሁሉ እመኛለሁ። ሰላም ነው።